በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማዕቷ ቅድስት አርሴማ እግዚአብሔርን ከሚፈሩ ከሚያከብሩ ብሩካን ከሆኑ በጾም በጸሎት በስግደት በትጋት ከሚኖሩ ከአባቷ ከቅዱስ ቴዎድሮስና ከእናቷ ከቅድስት አትናሲያ በጥር 6 ቀን የተወለደች ደገኛ የገድል አርበኛ ናት። በተለይ ስትወለድ ይቀረሽ የማትባል እጅግ መልከኛና ግርማዋ የሚያስፈራ ነበር። እናት አባቷም በጾም በጸሎት በስዕለት ስላገኟት እስከ 3 ዓመት ካሳደጓት በኋላ በእመቤታችን በድንግል ማርያም ስም በተሰራች ቤተክርስቲያን ታገለግል ዘንድ ሰጧት። እመቤታችንን 12 ዓመት አገልግላ ያለ ፈቃዷ በቤተሰቦቿ ግፊት በ15 ዓመቷ ዳሯት። ሰማዕቷ ግን ዓለማዊ ሕይወት ባለመፈለጓ ወደ ገዳማዊ ምናኔ ሕይወት ገብታለች። በዚያን ዘመን ብዙ ሰማዕታት ያስፈጀ ጨካኙ የሰው አውሬ ከሃዲው ዲዮቅልጥያኖስ መልኳ ውብ የሆነ ብላቴና ድንግል ሴት ሊያገባ ሽቶ በያገሩ ሁሉ ፈልገው መርጠው ያመጡለት ዘንድ አሽከሮቹን አዘዘ። እንግዲህ የሰማዕቷ አሳዛኝ የመከራ ሕይወት ከዚህ ነው የሚጀምረው። የዲዮቅልጥያኖስ ሰራዊቶች አርሴማ የምትባል ውብ ሴት እንዳለች በሰሙ ጊዜ ቅድስት አርሴማ በሮሜ በአንድ ገዳም እንዳለች ሰሙ። አዋቂዎችም የሰማዕቷን ውብ መልኳን ስለው ለንጉሡ ለዲዮቅልጥያኖስ ላኩለት። ንጉሡም ስዕሏን ባየ ጊዜ እጅግ ደስ አለውና በሥጋዊ ጋብቻ አብሯት ሊኖር እንዳሰበ ለመኳንንቱ ነግሮ ለሰርግ እንዲመጡ አዘዘ። ቅድስት አርሴማ ይህንን በሰማች ባወቀች ጊዜ ከደናግሉ ጋር የንጉሥ ድርጣድስ ግዛት ወደ ሆነው ወደ አርመንያ አገር ሸሸች። ንጉሥ ዲዮቅልጥያኖስ የከበረች አርሴማን አስፈልጎ ባጣት ጊዜ በአርመንያ እንዳለች ሰማ። የአርመንያው ንጉሥ ለድርጣድስ ከእሱ ሸሽታ እንደሄደችና በአስቸኳይ አስጠብቆ እንዲልክለት አዘዘው። ደናግሉ ይህንን በሰሙ ጊዜ ወደ ሌላ ቦታ ተሰወሩ። ንጉሡም ቅድስት አርሴማን በክብር ያመጧት ዘንድ አዘዘ። ሰማዕቷም ወደ እርሱ መምጣት እምቢ ባለች ጊዜ በመሬት እየጎተቱ ወደ ንጉሡ አቀረቧት። ድርጣድስ የቅድስት አርሴማን ደም ግባትና ውበት ባየ ጊዜ ድንግልናዋን ሊያረክስ ሽቶ የመንፈስ እናቷን አጋታን አባብላ እሺ ታሰኛት ዘንድ አዘዛት። አጋታም ወደ ሰማዕቷ ሄዳ ልቧን አስጨከነች። እንዲህም አለቻት፣ ይህ እርኩስ አረማዊ እንዳያረክስሽና ሰማያዊ ሙሽራሽን ክርስቶስ እንዳትተይ ብላ አጸናቻት። ንጉሥ ድርጣድስም ሰማዕቷን ይዞ ወደ እልፍኝ ሊያስገባት ከአደባባይ መካከል ተነስቶ ድንግል አርሴማን በእጁ ያዛት። በዚያን ጊዜ በቅድስት አርሴማ ላይ የእግዚአብሔር ኃይል አደረባትና በምድር ላይ ጣለችው። ድርጣድስም በጦርነት እጅግ የጸና አርበኛ ስለነበረ በታናሽ ብላቴና ስለተሸነፈ መኳንንቱ ፊት ስለተዋረደ አፈረ። ከዚህ በኋላ በሰው አንደበት ለመናገር የሚከብድ መከራና ስቃይ አጸናባት። ሰማዕቷም ከንጉሡና ከጋሻ ጃግሬዎቹ የሚደርስባትን መከራ በመታገስ በረታች። ንጉሥ ድርጣድስ በሰማዕቷ ላይ የሚደርሰውን ሥጋዊ መከራ የልቡ ስላልደረሰለት ጡቷን በማስቆረጥ ዓይኗን በወረንጦ በማስወጣት ቢያሰቃያትም ሰማዕቷ ይበልጥ በክርስቶስ ፍቅር ጸናች። በሚደርስባትም ነገር ደስ ተሰኘ። እኛ በሚደርስብን ሥጋዊ ሕመም፣ ስቃይ፣ መከራ፣ ፈተና እንደሰታለን? አንደሰትም። ይልቁንም እናማርራለን። ምክንያቱም የክርስቶስ የመከራ ሕይወት ውስጣችን ስላልገባ ነው። ክርስቶስ ጋር ለመድረስ መንገዱ ባጋንንትና በሥጋ እየተጎዱ መሆኑን ስለማንረዳ ነው። ብንረዳም የደስታ እንጂ የመከራ ትከሻ ስለሌለን ነው። የመከራ ትከሻ ቢኖረንም ትዕግስት ስለሌለን በመከራችን አንጸናም። በመጨረሻም ንጉሥ ድርጣድስ የሚያደርገውን ሲያጣ አንገቷን በሰይፍ ሊያስቆርጥ ወሰነ። ከዚህ በኋላ ንጉሥ ድርጣድስ ብሩክት ቅድስት አርሴማን ወደ መገደያ ወንዝ እንዲወስዷትና በዚያም የከበረ ራሷን ይቆርጧት ዘንድ አዘዘ። ንጉሡም ቅድስት አርሴማን ወታደሮች አንገቷን ሲቆርጧት ያይ ዘንድ ከእርሷ ጋር ወጣ። ሰማዕቷ በምትገደልበት ትይዩ ከሰራዊቱ ጋር ተቀመጠ። የእጃቸው ክንድ የበረታ ልባቸው ግን የጨከነ ሮማውያን ወታደሮች ሰይፍ ይዘው ወደ ሰማዕቷ ቀረቡ። ሰማዕቷ ሞቷ ሰማያዊ ዕረፍት ስለሆነ በደስታ ትመለከታቸው ነበር። ቅድስት አርሴማም ወታደሮቹን የጸሎት ጊዜ እንዲሰጧት ጠይቃቸው ፈጣሪዋን ካመሰገነች በኋላ ፊቷን ወደ ምስራቅ መልሳ ወገቧን ታጥቃ አንገቷን ከፍ አድርጋ ለሚቆርጧት ታመቻችላቸው ነበር። ቆራጮቹ ወታደሮች ከቅድስት አርሴማ ግርማ የተነሳ ደንግጠው ሰይፋቸውን እንደያዙ በምድር ላይ ወደቁ። ሰይፋቸውንም ጣሉ። ሰማዕቷም እያበረታታች የታዘዛችሁትን ፈጽሙ ትላቸው ነበረ። ወታደሮቹም እኛስ ወደ አንቺ መቅረብና አንገትሽን መቁረጥ አልቻልንም፣ በግንባርሽ ላይ ያለው ትምህርተ መስቀል አስፈርቶና ግንባርሽን ካልሸፈንሽልን አንገትሽን ፈጽሞ ልንቆርጥ አንችልም አሏት። ሰማዕቷም ለወታደሮቹ ፊቴን የምሸፍንበት ቁራጭ ልብስ ወይ ቁራጭ ጨርቅ ስጡኝ አለቻቸው። እነሱም ቁራጭ ጨርቅ ጣሉላት፣ እሷም ፊቷን ሸፈነች። ቅድስት አርሴማም ንጉሥ ድርጣድስና ሰራዊቱ ሕዝቡም እየተመለከቱ መስከረም 29 ቀን አንገቷን በሰይፍ ቆረጡ። ወዳጆቼ እኛን ጌታችን እንደ ቅድስት አርሴማ፣ እንደነ ቅድስት ወለተ ጴጥሮስ፣ እንደ ቅድስት ፍቅርተ ክርስቶስ አንገታችሁን ተቆረጡልኝ፣ ሰማዕት ሁኑልኝ አላለንም። ኃጢአትን ከእናንተ ሰውነት ቆርጣችሁ ጣሉት ነው ያለን። የዝሙትን ፍላጎት ከሰውነታችሁ ቁረጡና ደም አልባ ሰማዕት ሁኑ ነው የተባልነው። የኃጢአቶችን ተቀጽላ ከስጋችሁ ላይ ቆረጡና በንስሐ ጻድቅ ሁኑ ነው ያለን። እንደ ሰማዕታት በደማቸው ዋጋ ገነት ግቡ ሳይሆን በደሜ ፈሳሽነት መንግሥቴን ውረሱ ነው ያለን። እንደ ሰማዕታት ጽኑ መከራን በስጋችሁ ተቀበሉ ሳይሆን ቅዱስ ሥጋዬን ብሉና የርስቴ ተካፋይ ሁኑ ነው ያለን። ሰማዕት ሁኑ ሳይሆን በእኔ መሥዋዕትነት ዳኑ፣ ወደ መንግሥቴ ጎዳና አቅኑ ነው ያለን። አወይ አለመጠቀማችን! እንደኛ ያደለው ማን አለ? ከአንገቷም ደም፣ ውሃ፣ ወተትና ማር እንደ ክረምት ነጠብጣብ እየተንጠባጠበ መነጨ። ደም ከአንገቷ የመነጨው ስለ ሃይማኖቷ ቆራጥነት፣ ስለ ሞት አለመፍራት፣ የጌታችንን መከራ ተሸክማ ሰማዕት ስለሆነች ነው። ውሃ የፈሰሰው ስለ ብዙ ጸሎቷ፣ ስለ ልመናዋና የቤተ ክርስቲያን መጻሕፍትንና ምስጢራትን ሁሉ ልብ ስለምታደርግ ነው። ወተት የመነጨላት ስለ ክብሯ፣ ስለ ከፍታዋና ንጽሐ ድንግልናዋን ስለጠበቀች ነው። ማር የወረደው ስለሚያስደንቅ የፊቷ ወዝ ደምግባቷ፣ ስለ ጣፋጭ የከንፈሯ ቃልና የሰማዕታት ሁሉ እህት ስለሆነች ነው። ከዚህ በኋላ ብሩህ የሆነ የደመና አምድ ወረደና በላዩ ጋረዳት፣ ሰማይም እንደ መብረቅ ሳባት። የቅዱሳን መላእክትን ማኅበር ነፍሷን አሳረጓት። በክብር በእልልታ በዝማሬና በማህሌት ሃሌሉያ እያሉ ወደ ሰማያዊት ኢየሩሳሌም አስገቧት። እርሷ እንደ ሞተች ባወቁ ጊዜ ወታደሮቹ ደናግሉን ሁሉ ጫማቸውን እየበሱ ራሳቸውን ቆረጡ። ቁጥራቸውም 72 ነፍሳት ነበሩ። ለስም አጠራሩ ክብር ምስጋና ይድረሰውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰማዕቷ ለትውልድ የሚተላለፍ የዘላለም ቃል ኪዳን ገብቶላታል። መታሰቢያዋን ያደረገ፣ ስሟን የጠራ፣ በስሟ ቤተ ክርስቲያን የሠራ፣ የተራበውን በስሟ ያበላ፣ የተጠማውን በስሟ ያጠጣ፣ የገድሏን መጽሐፍ የጻፈውን ያጻፈውን፣ ያነበበውን፣ የተረጎመውን፣ ሰምቶም በልቡ ያኖረውን የልቡን መሻት እንደሚፈጽምለትና በመንግሥተ ሰማያት እንደ እርሷ የክብር አክሊል እንደሚያቀዳጀው ስዕሏን አስሎ በክብር በቤቱ አስቀምጦ ሽቶ እየረጨ ቢጸልይበት ጸሎቱ እንደሚሰማና ልብን የሚመስጥ ጣፋጭ የሆነ መዓዛ እንደሚያሸተው ወንድ ልጁንና ሴት ልጁን በስሟ የሰየመ በመንግሥተ ሰማያት የበለጠና የከበረ ስም እንደሚሰጣቸው ዕጣን፣ ስንዴና መብራትን ልብሰ ተክህኖ መጋረጃ ቢሰጥ ያለ ወቀሳ ያለ ካሳ ባሕረ ሲኦልን ተሻግሮ መንግሥቱን እንደሚወርስ ቃል ኪዳን ገብቶላታል። ሰማዕቷን ከሌሎች ቅዱሳን ልዩ የሚያደርጋት ታሪክ በግብፅ አገር 40 ዓመታት የነገሰ ባለ 12 ክንፉ ብፁዓዊ አቡነ ሙሴ የሚባሉ ታላቅ ጻድቅ አሉ። እኚህ ጻድቅ ከንግስና ወደ ምንኩስና የተሸጋገሩ መንፈሳዊ አርበኛ ናቸው። ታዲያ እኚህ ጻድቅ የቅዱሳን የሰማዕታትን አጽም እየሰበሰቡ ገድላቸውን እያጻፉ ቤተ ክርስቲያን በመስራት ታቦታቸውን በማክበር በበዓላቸውን ቀን ይቀድሱ ነበር። ከዕለታት አንድ ቀን ታቦት ለማሰናዳት ሜሮን ለመቀባት ወደ ቤተ መቅደስ በገቡ ጊዜ በወርቅ የተለበጠና በላዩ በሮማይስጥና በጽር ቋንቋ የብፅዕት ቅድስት አርሴማ ስም የተጻፈበት አንድ ጽላት ያገኛሉ። ያን ጊዜ የቅዱሳንን ስማቸውን አሰቡ፣ የገድላቸውንም ዜና መረመሩ። ግን የቅድስት አርሴማን ገድልና የሞቷን ዜና አላገኙም። ስለዚህም ነገር በምን ዘመን ሰማዕት እንደሆነች የሰማዕትነቷን ሥራ ያስረዳቸው ዘንድ ወደ እግዚአብሔር በጸሎት አመለከቱ። ያን ጊዜ የእግዚአብሔር መልአክ ለአቡነ ሙሴ ተገልጦ ብፅዓዊ ሙሴ ሆይ የብፅዕት አርሴማን ሥራ ነግር ዘንድ ስማ። ይቺ ሰማዕት ገና አልተጸነሰችም፣ አልተወለደችም፣ በወርቅ አምድ በሕይወት መጽሐፍ ስሟ ተጽፏል እንጂ ነቢዩ በመጽሐፍ ውስጥ ሁሉ ይጻፋል እንዳለ እርሷም በኋለኛው ዘመን ሰማዕት ትሆናለች። በዓለም ዳርቻ ሁሉ የገድሏ ዜና ይታወቃል። ተአምሯ የሚነገረው በኢትዮጵያ ነው። ስለዚህ ከዚህ ጊዜ ጀምሮ የብፅዕት ቅድስት አርሴማን የስም መታሰቢያ መጥራት አትተው፣ ጽላቷም ካንተ ጋር ይኑር፣ የመቅደሷም ሕንጻ በሕንጻ ቦታ ጎን ይኑር፣ ስምህ በተጠራበትም የስሟ መታሰቢያ ይጠራል ብሎ መልአኩ ወደ ላከው እግዚአብሔር ተመለሰ። አቡነ ሙሴም የእግዚአብሔር መልአክ እንዳዘዛቸው አደረጉ። ሰማዕቷም ገና ሳትወለድ በፊት እንደ እመቤታችን በእግዚአብሔር ሕሊና ታስባ ትኖር ነበር። እኛም እንደ ጻድቁ አቡነ ሙሴ በሰማዕቷ ጸሎትና ቃል ኪዳን ልንጠቀምባት ይገባል። የቅድስት አርሴማ አማላጅነቷ አይለየን።